ሌላውን ጉብ ብዬ እንዲ እልም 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 ላርግብህ አቦ። እሺ እና አትጥፋ፣ መጨረሻ ነው አትበል። ብቅ በል ብቅ በል ብቅ በል፣ በጉጉት ተጠብቀሃለሁኝ።
ጭራሽ ወንድ ያለ መሰለኝ።
እርቢው ሸይጣን ልቀሰቅሽብኝ ነው። እኔ እንግዲህ እመኛለሁ ብዙ ነገር።
እኔም እመኛለሁ እኮ።
አይ እድሌ ልቀሰቅሽ ነው ተመኝተኝ።
ወላሂ የሆነ ቀስር ቀስር ይልብኛል እንደ ጊንጥ ጅራት፣ እንደ ጊንጥ ጅራት ማለት ነው። ጥዝ ያደርገኛል።
እሱን ታልሰራሁ ጨንቀኛል እንግዲህ ወላሂ ለአዚም።
ይኸው ደስ የሚልበት ልንገርሽ፣ የሆነ እኮ እንትን መቀጥቀጫ አለ።
ሙርካው ላይ ዳስጥ ሙርካው ላይ።
ሙርካው ላይ አይደለም፣ የሆነ መቀጥቀጫ ነጭ ሽንኩርት ምናምን ወይ የሆነ ቡና ስታፈላ መቀጥቀጫ የላትም። ጅቡቡ እንደኛ ሀገር ሙቀጫ ትንሷ ማለት ነው አለችም። ታዲያ እንደ እሱ እንደዚህ እንደ ቆለጥ ተደርጋ እንደ ቆለጥ ነች ምስሏ አለች እኮ እንደሱ ልክ ያለች እዚህ እኛ ቤት።
ምንድን ነው?
ይሁን መውቀጫ፣ የሆነ የመውቀጫ ነገር መውቀጫ ዘና ዘና ማለት ነው። ትንሱ ነች ግን እጄን ታህላለች፣ ታክንዴ በታይ ታህላለች፣ ወፈር ያለኝ ነኝ። ታፏ እንደዛው እንደ እቃው ናት። ታዛ ማለት ነው አመጣሁኝና ግጥም።
ምርጥ ነው።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እናንተ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ቆይ ግን የአረብ ሀገር ሴት ወደ ምኑ እየሄዳችሁ ነው? ጉዟችሁ ወደ የት ነው? ሱብሃናላህ። ቆይማ ግን አንድ ነገር ልንገራችሁ። ሰሞኑን የቲክቶክ መንደር ሙሉ በሙሉ ስለ እሙሙ ነው እየተወራ ያለው። በባለፈው ነበር እንደዚህ አይነት ወሬ የተሰማው ማለት ነው። አሁን ደግሞ እንደ አዲስ አንስታችሁት እንደ አዲስ በቃ ብር ካልከፈልሽ ምናምን ምናምን። ቆይ ግን ሴቶች የአንዲት ሴት እሙሙ በ social media ከተለቀቀባት ከዛች ሁሉም ሴት መማር አይችልም እንዴ? አትማሩም እንዴ? ግዴታ የእናንተ መለቀቅ አለበት? ግዴታ የእናንተ መለቀቅ አለበት? እስኪ ንገሩኝ። ግዴታ በቃ ግዴታ የእናንተ መለቀቅ አለበት። የእናንተ ካልተለቀቀ የዛች ልጅ የተለቀቀው ለእናንተ ትምህርት አይሆንም። ደሞስ አንድ ነገር ልንገራችሁ፣ የሴት እሙሙ ብቻ ነው እንዴ ግን በቪዲዮ የሚለቀቀው? ቆይ የማሳየት ሱስ ያለባችሁ ሴቶች ግን መጀመሪያ ለወንድየው ከማሳየታችሁ በፊት ለምን የወንድየውን ቪዲዮ ለምን አታስለኩትም? ሙሉ ራቁቱን ሆኖ መጀመሪያ የማሳየት ያለባችሁ ሴቶች መጀመሪያ ሙሉ በሙሉ አውልቆ ለእናንተ ያሳያችሁ። መጀመሪያ ሙሉ በሙሉ አውልቆ ለእናንተ ይላክላችሁ ቪዲዮ ወንድዮ ማለት ነው። ምክንያቱም ያን ወንድ የእናንተን እልካለሁ ብሎ ያስፈራራችሁ፣ እናንተም የእሱን አውጥታችሁ ታስፈራራላችሁ ማለት ነው። ምክንያቱም የማሳየት ሱስ አለባችሁ ነው። የወንዱ አያስፈልግም ነው። የወንዱን እናንተ ማየት አትፈልጉም። አረ ወላሂ ገረመኝ። አሁን በጣም ነው የገረመኝ ወላሂ። ማለት እናንተ መማር ካልቻላችሁ ኸላስ በቃ መጀመሪያ የወንድየውን ራቁቱን መጀመሪያ ያዙ። እናንተ በስልካችሁ የማሳየት ሱስ ካለባችሁ ከአንዱን ከአንዱ የማይማር ከሆነ እናንተም መያዝ አለባችሁ ግዴታ ማለት ነው። እኔ ግን በጣም እየገባኝ አይደለም ወላሂ። ብዙ ሴቶች እየተለቀቁ ነው። በባለፈው ስንት ሴት ነው በቴሌግራም ተለቆ ራቆቱን ያየ ነው? ቆይ እናንተ ራቆታችሁን ካላሳያችሁ ፍቅር የለም እንዴ? እናንተ ራቁታችሁን የምታሳዩት ጥለዋችሁ እንዳይሄዱ ነው ወይንስ እንዳይጣሏችሁ ነው ወይንስ በቃ ካላሳያችሁ ሱስ ሆኖባቸዋል? ጭራሽ ደግሞ አሁን ይባስ ብለው በእንትን ሙቀጫ አረቦቹ ጋህዋ በሚወቅጡበት ያንን አንስቼ ነገነኩበት እያለች እኮ ነው። ደግሞ አንዲቱ ምን አለኝ፣ ከላይ ሆኛ ላይ ምንድን ነው ያለችው? ከላይ ሆኜ አረ መጀመሪያ ላይ ያሰማችኋለሁ። እንዲው ወላሂ አረ ወዲዮ የት እየሄድን ነው? ወዲዮ የት እየሄድን ነው? ግን ወላሂ ልዓዚም በቪዲዮ ራቁታችሁን ሆናችሁ ካሁን በኋላ የምታሳዩ ሴቶች እናንተ እብድ ናችሁ እንጂ ሰው አይደላችሁ። ምክንያቱም ትክክለኛ አይምሮ የላችሁም ማለት ነው። የሁሉ መከራ፣ የሁሉ 400,000 ታልከፈልሽ እየተባለች ሴት ልጅ እያለቀሰች እየሰማችሁ እናንተ ደግሞ ነገ ጧት ራቁታችሁን ወጥታችሁ የምታሳዩ ከሆነ ተያይዞ እልቅት ነው። ወይም እንደዛ የምታደርጉ ሴቶች መጀመሪያ እንደነገርኳችሁ መጀመሪያ የወንድየውን ራቁቱን ገላ አስልኩት፣ ሙሉ የሚታይበትን አስልኩት። ከዛ በኋላ እናንተም ያንን ግጥም አድርጋችሁ ይዛችሁ ታሳያላችሁ። እለቀዋለሁ ሲልሽ አንቺም አውጥተሽ ያንን እለቀዋለሁ ማለት ነው። ወንዶቹ አያስፈልግም፣ የወንዶቹ አያስፈልግም። እንዴ ካሜራው እሺ አይልም እንዴ ነው እንዴ? እናንተ ሙሀባ የለውም፣ የኛ የሞተ ነው። እኔ እኮ ግራ ገባኝ እኮ እስካሁን ድረስ የሚለቀቅበት የሴት ልጅ ነው፣ የወንድ አንድ ያላየው። ስለዚህ ውዶችዬ ተመከሩ። መክረኸው መክረው ያልገባው መከራ ይምከረው የሚባል ነገር አለ። እኔ እኮ የሚታይ እንኳ ነገር እኮ የሚያምር ነገር እንኳን በሆነ እኮ እኔ እኮ እንዴት አድርጋችሁ ቪዲዮ እንደምትቀርጹት እኮ እንዴት አድርጋችሁ ራሱ ፎቶ እንደምታነሱት እኮ እኔ አላውቅም። እንደሚያምር ነገር ፎቶ አንስታችሁ ትልካላችሁ እንዴ? ሙሃቻ ሙሃቻ መቼም አይታይም አይደል? ሲያዩት ያስጠላል ሙሃቻ። እሙሙም እንደዛ ነው። የሚታይ ነገር እኮ አይደለም። የሆነ እኮ ለማየት እኮ የሚያጓጓ ነገር እኮ ቢሆን እኮ ችግር የለውም እኮ በቪዲዮ ሰርታችሁ እኮ ብትለቁት normal ነው፣ ችግር የለም። እራሳችሁን ብታስከብሩ ጥሩ ነው። ምክንያቱም ብዙ ምስኪን ሴቶች እኮ አሉ፣ ብዙ ማሳየት የማይፈልጉ ሰዎች አሉ። ነገር ግን እንደዛ አይነቶቹን ስም ባናስጠፋ ጥሩ ነው። የነዛንም ስም ባናጠፋ አብረን መቼም የአረብ ሀገር ሴት እንደዛ አደረገ ከተባለ ሁሉም የአረብ ሀገራት ሴት ነው የሚሰደበው አይደል? እዛ መሀል ስንት ማዕቀበው በጣም ሙዓደባ የሆኑ ልጆች አሉ። እነዛን ላለማስነካት እኛ መጥፎ ሰሪዎችም ከነሱ ተምረን ወደ ኸይር ነገር ብንሄድ በጣም ጥሩ ነው። ምክንያቱም አስቡበት፣ አሁን ላይ በሁሉም ቦታ በጣም መጥፎ ስራ እየተሰራጨ ነው። ያልሆነ ወሬ ማታውሩ። አሁን ላይ ሰው አይታመንም። በስልክ ራሱ ዝም ብላችሁም ቢሆን ራሱ ያልሆነ ንግግር መነጋገር አሁን ላይ በ social media መውጣታችሁ ነው። በቃ ይህንን አምናችሁበት በቃ ያለውን ነገር ራሳችሁ አምናችሁበት ብታደርጉ ጥሩ ነው። የምር ተማሩ። ትምህርት ጥሩ ነው ለሰው ልጅ። ሁል ጊዜ በፌስቡክ፣ በቴሌግራም፣ በዩቱብ፣ በቲክታክ ሁሉም ሴት ራቁቱን እየተለቀቀ እያያችሁ እናንተ ደግሞ ደግማችሁ ለወንድ የምታሳዩት ምንድን ነው? አሁን ላይ የምነግራችሁ ነገር ማለት ነው ባሎቻችሁ ጋር ራሱ ተኝታችሁ ባልሽ ስልክ ከያዘ ማብራት ካበራ ማረግ የለባችሁም። መብራት እየበራ ልብሳችሁን ማውለቅ የለባችሁም። አሁን ጊዜው ከፍቷል። በውጭ ሀገር የምትኖሩ እንደገና ደግሞ ባልሽ ኢትዮጵያ ተቀምጦ እናንተ አረብ ሀገራት ሆናችሁ ኢትዮጵያ ላለ ባላችሁ ራቁታችሁን አታሳዩ፣ ወይም ራቁታችሁን ቪዲዮ አድርጋችሁ አትላኩ። ነገ ጧት ስትጣሉ ኋላ ይለቀቅባችኋል፣ ቂስማችሁ ይሰበራል፣ የቤተሰብም ህይወት ታበላሻላችሁ። በቃ ደብቁና ያዙ። ካሁን በኋላ በመብራት አትስጡን፣ አታሳዩን፣ አንፈልግም። ኧረ ባህሪ ዘጠኝ